ምርመራ ጨርሼ መድኃኒት ልገዛላት አስቀምጫት መድኃኒት ክፍል፣ ከዛ ምርመራውን ጨርሼ ወደ ውጭ ፈልጌ ልገዛ ብዬ አስቀመጥኳት። ከዛ ቦታ አጣኋትኝ። በቃ የት እንደገባች አጣሁኝ። ያያት ሰው ካለ ወይ ቦታዋን የምትናገረው የመርሳት በሽታ ስለሆነ ያለችበትን ትረሳለች። ደጋግማ የሰውን ስም ትጠራለች። የራሷና የባለቤቷን ስም አዘወትራ ትጠራለች። አንድ ጥበቃ አግኝቼ ጠይቀውኝ ፍራንክ ሰጥቻቸው ነበረ አለኝ። ከዛን ወዲህ አላገኘኋት። መኪና ከተሳፈርኩኝ ላላገኛት እችላለሁ። ወይ ቤተ ክርስቲያን ተጠቅታ ከሆነ ወይ አንድ ቦታ ወድቃ ከሆነ ብዬ እየፈለግኩ በእግሬ ነው የምሄድ። ልጆቼ ሐኪም ቤት አምጥተው ጣሉኝ ብለው አሉኝ። እኔ እንደዚህ ጥላኝ የምትሄድ አልመሰለኝም እንጂ መድኃኒት ልገዛ ነው የሄድኩት። ግን አፏ ስትናገር ስትናገር ምንም ጤነኛ ነው የምትመስለው። በተወሰነ ሰዓት ነው የሚመጣበት። የምገባበት አጣሁኝ፣ መፍትሄ አጣሁ፣ የት እንደምገባ አጣሁኝ።
እንኳን ደህና መጡ።
እንኳን በደህና ጠበቁኝ።
ተዋወቁልኝ እስቲ።
ስሜ አስቴር ዳባ እባላለሁ። የምኖረው እዚህ አዲስ አበባ ውስጥ ነው። እናቴን ሕክምና ወስጃት በእንትን ጉለሌ ክፍለ ከተማ እዛ መድኃኒት ልገዛ እንዳስቀመጥኳት አጣኋት። ስለዚህ ያየኋት ሰዎች ወይ ያስጠጓት ካሉ በእግዚአብሔር ስም እማጸናቸዋለሁ፣ ይፈልጉልኝ ወይ በዚህ ስልክ ቁጥር እንዲጠቁሙኝ እንዲተባበሩኝ ብዬ ነው የመጣሁት።
እስቲ ምንድን ነው እናቶት ለሕክምና መጥተው ነው? ኑሯቸው የት ነበር? ምንድን ነው የገጠማችሁ?
እናቴ ወደ ወለጋ ዋዩ ከተማ የምትባል ትንሽዬ ከተማ ውስጥ ናት። አሁን እሷ ታማ ልጆች ብዙ አሳድገን ነበረ። ሁሉም በየቦታው ሂዶ እኔ እሷ ብቻዋን ነበር የምትኖረው ከባለቤቷ ጋራ።
ልጆች ደርሰው ሁሉም ወጡ።
ሁሉም በየቦታው ወጥቶ ብቻዋን ነው የምትኖረው። አሁን ከጊዜ በኋላ አንድ አመት ሆኗት በቃ የመርሳት እንትን አጋጠማት፣ አጋጠማትና እሱ ጸበልም ወሰድኳትኝ።
ህመም ገጠማቸው።
ከኔ አሁን ወደ 3 ወር ይሆናል ከመጣች ከኔ ጋር። አሁን በቀደም በ11 ሕክምና ወስጃት ምርመራ ጨርሰን መድኃኒት መስከረም 11 ምርመራ ጨርሼ መድኃኒት ልገዛላት አስቀምጫት መድኃኒት ክፍል፣ ከዛ ምርመራውን ጨርሼ ወደ ውጭ ፈልጌ ልገዛ ብዬ አስቀመጥኳት።
መስከረም 11 ማለት ነው።
ከዛ ቦታ አጣኋትኝ። በቃ ጉለሌ ክፍለ ከተማ።
ዝም ብለው እዛው ቁጭ በይ ነበር ያሏቸው?
አዎ፣ ቁጭ በይና ጠብቂኝ አልኳትና ተነሳውና ሄድኩኝ። እኔ ተመልሼ ስመጣ አጣኋት። የት እንደገባች አጣሁኝ። ያያት ሰው ካለ ወይ ቦታዋን የምትናገረው የመርሳት በሽታ ስለሆነ የሚረዳኝ ሰው ካለ እንደዛ ብዬ ነው አሁን እዚህ ለመምጣት የቻልኩት።
የመርሳት ሲሉ እንዴት ነው? ልጆቻቸውን መርሳት ነው ወይስ ያሉበትን መርሳት ነው?
ያለችበትን ትረሳለች። ደጋግማ የሰውን ስም ትጠራለች። የራሷና የባለቤቷን ስም አዘወትራ ትጠራለች።
የእሳቸው ስም ማን ነው?
አዳነች ኃይሉ።
የባለቤታቸው ስም?
አባሌሳ ይባላል። ደጋግማ የእሱን ስም ትጠራለች። እሱን ስለዚህ የልጆቿን ብትረሳም የራሷና የባለቤቷን አትረሳም።
የልጆቻቸውን ግን ረስተዋል።
ታዘበራርቀዋለች።
ያንዳችሁን ለአንዳችሁ።
የኔን ሌላውን ትጠራለች፣ የሌላውን የኔን ትጠራለች እና ቤቷን አካባቢዋን ትጠራለች ዋዩ ምናምን ብላ። ስለዚህ የልጆቿን ስምም ለመጥራት አትችልም። ያለችበትን ቦታ መናገርም ስለማትችል አደራ እየሰሙና ያዩዋት አንድ ቦታ ካገኙ ወይ ወድቃ ከተገኘችም እንዲጠቁሙኝ ብዬ ነው የፈለኩት።
እንግዲህ ከመስከረም 11 ጀምሮ ፍለጋ ላይ ናችሁ።
እስካሁን ድረስ እየፈለግኩ ነው።
ስንት ዓመታቸው ነው?
ወደ 65 ትሆናለች።
ይሆናቸዋል ወደ 65። የት የት አካባቢ ፈለጉ? ምን ፍንጭ አገኛችሁ?
ባለፈው እዛው አካባቢ በጉለሌ ሰፈር አንድ ጥበቃ አግኝቼ ጠይቀውኝ ፍራንክ ሰጥቻቸው ነበረ አለኝ። ከዛን ወዲህ አላገኘኋት።
ምን አሉኝ አለ?
ልጆቼ ሐኪም ቤት አምጥተው ጣሉኝ ብለው አሉኝ ብለው።
ሐኪም ቤት መምጣታቸውን ያስታውሳሉ?
አዎ፣ ስታስታውስ ነው መሰለኝ ሂዳ እዛ እንደዛ አሉኝ አለ። ከዛን ወዲህ ይኸው እየተንከራተትኩኝ ነው። ምንም መፍትሄ አጣሁኝ።
እሳቸው ደግሞ የእናንተን ቤት አድራሻ አያውቁትም?
አታውቀውም።
ስልክስ አላቸው?
ምንም የላትም፣ ስልክም የላትም፣ አድራሻውንም አታውቅም። እሷ በቃ ዝም ብላ ነው የምታወራው እንጂ አማርኛም ኦሮምኛም ታወራለች። ግን አፏ ስትናገር ስትናገር ምንም ጤነኛ ነው የምትመስለው። በተወሰነ ሰዓት ነው የሚመጣበት የመርሳት በሽታው።
በጣም የሚያሳዝን አጋጣሚ ነው። እንግዲህ መድኃኒት ለመግዛት
አስቀምጫት ነው ያጣኋት።
የት ነበር ሆስፒታሉ?
ወደ ጉለሌ ሰፈር ነው።
ይህ ጳውሎስ ነው ወይስ?
አዎ፣ እዛው አካባቢ ነው። እዛው አካባቢ።
የግል ሕክምና ነው ወይስ የመንግስት?
የመንግስት ይሁን አላውቅም፣ ግን እኔ እንደዚሁ ጠይቄ ነው የሄድኩት።
የት ብላችሁ ጠይቃችሁ ሄዳችሁ?
ወደ ጉለሌ ሰፈር።
ጉለሌ ብላችሁ ነው የሄዳችሁት?
ያጣችው በዛው አካባቢ፣ እዚያው አካባቢ ነው። ብዙ ምትርቅ አይመስለኝም።
መኖሪያችሁ የት አካባቢ ነው?
የኔ ወደ ሰበታ መስመር ነው።
ሰበታ መስመር። ስለዚህ እኚህን እናት ያየ ሰው እባካችሁ አፋልጉኝ ነው።
አፋልጉኝ ነው። በእግዚአብሔር ስም ጠይቃቸዋለሁ። አንድ ቦታ ተጠግታ ከተቀመጠችም ጤነኛ ትመስላለች፣ ግን ጤነኛ አይደለችም። እንዲረዱኝ ብዬ ነው ያለችበትን ቦታ እንዲጠቁሙኝ።
የሚያውቅ ሰው ካለ በምን አድራሻ ያገኙት?
በስልኬ ቁጥር 0917 28 49 45።
በዚህ ቢደውሉ?
አዎ፣ በዚህ ቢደውሉ ወይም ደግሞ 0913 28 33 74።
የማን ስልክ ነው ይሄ?
የእህቴ ልጅ፣ የእህቴ ነው። የኔ የእህቴ ታናሽ።
እዚህ አዲስ አበባ ሌላ እህት ወንድም አለ?
የለም።
እርስዎ ብቻ ኖት?
እኔ ብቻ ነኝ።
ሲሰሙ ምን አሉ እናቴ ጠፋች ሲሉ?
በቃ አውቄ እንደጣልኩኝ ቆጥሮ ነው እንትን የሚሉ፣ አያናግሩኝም። አምስት ነው፣ ከአምስት እኔ ላግዛት ብዬ ነበር። ይኸው እግዚአብሔር እንደዚህ እንትን አድርገኝ ምንም ማድረግ አልችልም።
እነሱ የተረዱት አውቀው እንደጣሉ ነው።
እንግዲህ እንደዛ ነው የሚያስቡት። አያናግሩኝም፣ አያደውሉልኝም። አንዷ ብቻ ናት መታ አይታ እስከ ሳምንት ቁጭ ብላ ሄደች። ስለዚህ አደራችሁን እናንተ ተባበሩኝ።
አይዞት፣ አያልቅሱ። ዳር ላለ ሰው ሊመስል ይችላል።
አዎ፣ መቼም እናት አትጣልም። እኔ ልረዳ ላስታምማት ነው እንጂ እንደዚህ የሚሆኑ ማወቅማ ሰውም እንዲጠብቅልኝ አድርጌ እሄድ ነበር፣ ግን አልመሰለኝም።
መጣሁ ብለው ሲሄዱ?
መጣ 5 ደቂቃ እኮ አልቆየሁም።
እዛው ወዲያው ሰዎች አልተረባረቡሎትም?
በቃ ሮጥን፣ እስከ 6 ሰዓት ቆየን። ባለቤቴም ልጆቼ መጥተው እስከዛ እስከ 6 ሰዓት ፈለግን፣ ምንም አጣን። እስከዛ ወዲህም ይኸው እስከ ዛሬ ድረስ እፈልጋለሁ።
ይሄዳሉ እዛ ሁሌ ጠዋት ጠዋት?
ሁሌ ጠዋት ቤተ ክርስቲያን አልቀረኝ፣ ሆስፒታል፣ መቄዶንያም ሁሉ ቦታ።
መቄዶንያም ሄዱ?
አዎ ሄጃለሁ።
እሺ።
እስከ እንጦጦ ድረስ ወጥቼ አጥቻታለሁ።
ፎቷቸው አለ?
አለ። አዎ።
እንግዲህ እስቲ
ፎቶ ለጥፍ ያለው።
ከተማ ውስጥ ፎቶ ለጠፉ?
እዛው አካባቢ ጉለሌ ሰፈር። አዎ ለጥፍ ያለው፣ ቤተ ክርስቲያን ለጥፍ ያለው፣ ምንም አጣሁ።
የደወለሎት ሰው የለም?
ምንም የለም።
በጣም ከባድ ጊዜ ነው።
በጣም የምገባበት አጣሁኝ፣ መፍትሄ አጣሁ። የት እንደምገባ አጣሁኝ። ምንም እኔ እኮ በቃ ትረዳኛለች፣ ጤነኛ ናት ብዬ እኮ ነው ስታወራ ስትናገርሽ ስታጫውትሽ ደህና ትመስላለች። ግን እኔ እንደዚህ ጥላኝ የምትሄድ አልመሰለኝም እንጂ መድኃኒት ልገዛ ነው የሄድኩት። ምንም እንደዚህ አልተረዳውም እንጂ ከልጆች ጋር ይዤያት እሄድ ነበር።
የምርመራ ውጤቱ ግን ምን ተባለ? ምንድን ነበር የተባለው?
በ9 ነው ቀጠሮ አሁን።
ጥቅምት 9። ምን ነበር የተባሉት?
መድኃኒቱን ገዝተሽ ደሟን አስመርምረሽ ተመልሰሽ በ9 ነይ ነው የተባለው።
ጥቅምት 9።
እዛም ሄጄ አመልክቻለሁ። ፖሊስ ጣቢያም ሄጃለሁ። ያልሄድኩበት የለም። በቃ አዎ።
አመልክተዋል ሁሉም ጋር።
እንጂ ፖሊስ ጣቢያም ያላለም በየመንገድ ላይ ተናግሬ ያለው ሊስትሮ የሚሰሩት ልጆች እንኳን አልቀሩኝም። ዝም ብዬ እንከራተታለሁ።
ቆዩን እርሶ ጋር ከመጡ?
ሌሊትም 3 ወር እንደዚያ ይሆናታል።
እርሶ ጋር ከመጡ ላሳክምሽ ብለው ነው የጠሩት?
አዎ፣ እዛ ባዶ ቤት ስለሆነች ላሳክማት ብዬ ነው ያመጣኋት። ከዛ በቃ ያው መጨረሻው እንደዚህ የሆነ ልፋቴ ከንቱ ሆነ።
አባታችሁስ ምን አለ?
እሱም ያው ተንከራቶ ተመለሰ። እሱም መጥቶ ነበር፣ ተንከራተተ፣ ተመልሶ ሄደ። እሱም ባዶ ቤት ነው ያለው። እኔ አንድ ወንድም ልጅም አለ። እሱም ያው ተመርቆ ቁጭ ብሏል። ምንም ስራ የለውም።
እዛው ነው ያለው እነሱ ጋር?
አዎ፣ ባዶ ቤት ነው ያለው።
አይዟችሁ፣ የሰማ ሰው እንግዲህ ወደ ኋላ አይልም።
እሺ።
ያሳውቃል።
እሺ እናቴ፣ እሺ።
አይዞት፣ አንዱ ልበቀና አንዷ ልበቀና አይዞት እናቴ ብላ አስጠግታ ሊሆን ይችላል።
አዎ፣ አሁንም እንደዛው አስቤ ነው ያለሁት። እግዚአብሔርም ካለ ወይም ያስጠጉት ሰዎች አደራ በእግዚአብሔር በዚህ ስልክ ቁጥር እንዲደውሉልኝ ያለችበትን ቢያሳውቁኝ ፈልጌም ደርስባቸዋለሁ።
በምን ስራ ነው የሚተዳደሩት? በምንድን ነው የሚኖሩት?
ማ?
እርስዎ?
እኔ የግል ስራ ተቀጥሬ ነው ነበር። አሁን ትቼያለሁ።
ይሄን አንድ ወር እየሰሩ አይደለም?
እየፈለግኳት ነው።
ጠዋት ተነስተው ነው የሚወጡት ፍለጋ?
ጠዋት ከዛ ተነስቼ በእግሬ ነው በቃ የምጓዘው። መኪና ከተሳፈርኩኝ ላላገኛት እችላለሁ። ወይ ቤተ ክርስቲያን ተጠግታ ከሆነ ወይ አንድ ቦታ ወድቃ ከሆነ ብዬ እየፈለግኩ በእግሬ ነው የምሄደው።
አይዞት፣ ፈጣሪ ያስገኝሎት። ይህን የሚከታተል የሸገር ኢንፎ ሚዲያ ተከታታይ በሚችለው መጠን ያግዘናል። ማስተላለፍ የሚፈልጉት ነገር ካለ፣ ላልተረዱት ለእህት ወንድሞቾት ያለውን ነገር ማስረዳት የሚፈልጉት ነገር ካለ እድል ልስጥ።
እህቶቼ አንዷ ስንቅነሽ ዳባ ትባላለች፣ አንዷ አያልነሽ ዳባ፣ አለምነሽ ዳባ እና መሰረት ዳባ የምትባለዋ ደግሞ ከኔ ተከትላ እየተቸገረች እየፈለገች ስላለ፣ ሌሎቹ የቀሩት ደግሞ እኔ አውቄ እናቴን አልጣልኳትም፣ ግን እግዚአብሔር የሚያየው ነው። እነሱን ተረድተውኝ እንዲያግዙኝ እፈልጋለሁ።
ተመልካቾችስ?
ተመልካቾቹም ይኸው የሚያውቁኝ ያውቁኛል፣ የማያውቁኝም ደግሞ ይኸው በእግዚአብሔር ስም ለምናችኋለሁ። ተረዱኝና አግዙኝ ባካችሁ። ግራ ገባኝ።
አይዞት፣ ሁሉ መልካም ይሆናል። በደስታ ለመገናኘት ያብቃል።
እሺ፣ አመሰግናለሁ። እሺ።
አይዞት፣ እሺ፣ ሁሉ መልካም ይሆናል።
እሺ።
እሺ፣ እኔ እናት እግዚአብሔር ያክብርልኝ።
እሺ፣ አመሰግናለሁ። እናንተም እግዚአብሔር ይስጥልኝ። ስለረዳችሁኝ አመሰግናለሁ።
እኛም እናመሰግናለን። አይዞት፣ ሁሉ መልካም ይሆናል። ቸር ያሰማን።
እሺ እናቴ።
እሺ።
እሺ።
እሺ፣ እኔ እናት እግዚአብሔር
ፈጣሪ ያመስግን፣ እግዚአብሔር ይስጥልኝ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።